ጀምሬያለሁ። Library ያችን ቻው። እንግዲህ እዚህ መተን ስንቱን እንቅልፉን ተኛ ነው ልናነብ መተን 9 ሰዓት በኋላ 10ኛው ሰዓት ላይ
ድምፅ ማሳመሪያ ላይ ስለሚጨመርበት ችግር የለውም።
ስንቱን እንቅልፍ ይወስደናል።
እናወራም ባናወራም
ስናነብ እናድራለን። አዛ ቀን ሁሉ ስናነብ ካደርን ቀን ደግሞ ድካሙ ቤት ህግ የምትገቡ ይሄን አውቃችሁ
5 ዓመት 5 ዓመት ሽሮ እየበላችሁ ትኖራላችሁ እዚህ ማለት ነው።
ሽሮ እንግዲህ ግን ጥናት ላይ በጣም
ሽንኩርት የለውም፣ ዘይት የለውም እኮ ሽሮ። አንዴ ከዘለለ ነው የሚያወጣው፣ ደግሞ አይፈላም። እሱን በቃ
እዛ ሁላ ተማሪ እንዴት ነው ሽሮ ዘይት
ደህና ነው እኮ ነው። ኧረ በስመ አብ፣ ይሄ የግቢያችን የኛ ግቢያችን ይለያል።
ይለያል።
ሁልጊዜ መቀየሪያ የሌለው አይደብራቸውም እንዴ ግን ሲሰሩ ራሱ ሽታው ራሱ?
ቻው ላይ አዛ ሰላም ነው bro?
አማን ነው።
እንዴት ነው?
አለን አለን።
ምን እያደረጋችሁ?
አይ አንድ የዚህ ጋር ቃነስ እያደረግን ነው።
አሪፍ ነው።
አዎ።
3 ደቂቃ ካልሞላ ይቴ 1 ደቂቃ ይቀረናል።
ይበቃዋል።
3 ደቂቃ እንዲሞላው። This is መመረቂያ አዳራሽ፣ graduation hall፣ graduation hall፣ graduation hall።
መመረቂያ አዳራሽ ይባላል።
መመረቂያ አዳራሽ። ይሄ ግን በረሃ አይመስልም? እኔ በረሃ በረሃ የገባው ይመስለኛል። ይሄን ሳይ ታውቃለህ፣ እግዚአብሔር አይታችሁ ከሆነ በረሃ ምናምን አካባቢ ስትወርዱ በተለይ ግንቦት አካባቢ ምናምን መጋቢት ሚያዝያ ምናምን አካባቢ ላይ ሽው ያለ ዝም ብሎ ጫካ ምናምን። አንዳንዴ ግን ገጠር መወለድ ደስ ይለኛል። እግዚአብሔር የሆነ ተፈጥሮ ነገሮች ላይ በጣም ትላተማለህ። ምናልባት የከተማ ልጅ ከሆንክ ቴክኖሎጂ ብቻ ነው የሚጠቅምህ እንጂ እዛ ውጭ ያለው
ግብርና ብትገባ okay ነበር፣ match ያደርግ ነበር። ግን አሁን አብዛኞቹ ገጠር የተወለዱ ልጆች ወደ ህግ ይገባሉ እንጂ ወደ ግብርና ቢገቡ ያዋጣቸው።
ህግ ነው የሚገቡት። አይተህ ከሆነ የከተማ ልጆች ደግሞ አይተህ ከሆነ ዝም ብሎ IT ምናምን ይቀላቀሉት።
እነዚህ ያው የሚመቻቸው።
የገጠር ሰው ደግሞ የገጠር ደግሞ አብዛኛዎቹ ህግ ነው የሚገቡት። ለዛ ይመስለኛል የገቡት። እንግዲህ ዞሮ ዞሮ አይታችሁ ፍረዱ። ታዛ ግብርና ብገባ ደስ ይለኝ ነበር፣ አልገባሁም። አጋጣሚ የ social ተማሪ አይደል? Natural ብሆን ቀጥታ ገባ ነበር። ቴክኖሎጂን ቀይረው ነበር። የሰሊጡን እዛ አካባቢ በረሃውን ሰሊጥ በቴክኖሎጂ አራቅና ኢትዮጵያ ውስጥ ሰሊጡ ወደ ምን ልበልሽ ቻይኖች እንደሚያደርጉት፣ ኤሮፓ እንደሚያደርጉት፣ አሜሪካ እንደምታደርገው እኛም እዚህ ላይ ቴክኖሎጂ ጥሬ ዕቃ ከመላክ ይልቅ የሆኑ product ኦች፣ ሰው ሰራሽ product ኦች ነገር እንልክ ነበር። ግን አጋጣሚ ህግ ገባሁና article ሽምደዳ ዝም ብሎ ልቤ ሊፈስ።
According to this article.
According ማለት ልብ ያወልቃል። ልብ ውልቅ ይዝ።